ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።
እንዴት አላችሁ አድማጮች? በዶሰኛው ተከታታይ የረዥም ልቦለድ ትረካ ክፍል 39 እንዳደመጣችሁት ደጀኔ የመሰረተ ትምህርትና የማዕከል ግንባታ ላይ መወጠሩ፣ ራሱን መጣሉ፣ ራሄል ጋር መሄድ መዘግየቱ፣ ሕይወቱን ሁሉ ለስራው ለማሻ ነዋሪዎችና ለተማሪዎች ደፋ ቀና ማለቱ ሊሆን ይችላል። አንዳንድ የተሳሳቱ ነገሮችን መታገስና ማለፍ የማይችለው በአግባቡ እየተሰራ መስተካከል ያለባቸውን ነገሮች ማስተካከል ቢቻል ለውጥ ማምጣት እየተቻለ የተሳሳተ ሪፖርት መቅረቡ ነው ደጀኔን ይበልጥ የሚያበሳጨው። መሰረተ ትምህርት ለሚማሩ ጎልማሶች በማሰብ ልጆቻቸውን የሚያቆዩበት ማቆያ ቦታ ጉዳይ ሌላው አጀንዳ ነበር። ሀሳቡ የተቃውሞም የድጋፍም ድምጾች አግኝቷል። ሰብሳቢው ግን ብዙ ውይይት እንዲደረግበት በቶሎም ውሳኔ እንዲሰጥበት የፈለጉ አይመስልም። አስቡበት ብለው በቀጠሮ አንጠልጥለው ዘጉት። ደጀኔ ነገሮች ባሰበው ፍጥነት እየሄዱለት አይደለም። ድንገቱ በግልምጫም በተቃውሞም ደጀኔን ሊታገል ሞክሯል። ደጀኔ የጠበቀውን ያህል ግን አለመሆኑ ይበልጥ አደገኝነቱ ታይቶታል። አድማጮች፣ ዶሰኛው ክፍል 40 እንዲህ ይደመጣል።
እቤት ሲደርስ ቸርነት ልብሶቹን ከተበታተኑበት እየሰበሰበ አሮጌ የሸራ ቦርሳ ውስጥ እየከተተ ነበር። በነገው ጉዞ ቆርጠሃል እንዴ? አለ ደጀኔ በጠጣቸው አቧራ የቀላችውን ቦርሳ እየተመለከተ። ቸርነት በክረምቱ ለጥቂት ቀናትም ቢሆን ሄዶ ዘመዶቹ እንደሚያይ ነግሮታል። አዎ አለ ቀና ሳይል። ታዲያ ደብዳቤ ልጻፋ? አለ ደጀኔ አሁንም የሚከተቱትን ልብሶችና ቦርሳይቱን እያጤነም። ሁለት ያረጁ ሱሪዎች፣ ኮሌታቸውና ብብታቸው ሳስቶ የተበታተነ ሸሚዞች፣ እጅጌያቸው ኮሌታቸውና ኪሶቻቸው የተቀዳደደ ሁለት ጃኬቶችና የአውራ ጣትና የተረከዝ ማሳረፊያቸው የተቀደደ የእግር ሹራቦች በተራ በተራ እያነሳ ቁልቁልም ወደ ጎንም እየገፋ ጎሰራቸው። አይኑን ማየት ናፈቀኝ ለምትል አፍቃሪ ብጣሽ ወረቀት አንጠልጥዬ መሄድ እጅግ ይጨንቀኛል አለ ቸርነት ወደ ደጀኔ ዞር ብሎ። ግድ የለም ብጣሽ ወረቀት ሳይሆን ደልደል ያለ ደብዳቤ ልጻፍላት። እሺ፣ ግን መጋዣ የማትችለው ደብዳቤ ጽፈህ ስንቄን በተሸካሚ እንዳታስጨርሰኝ አለ ቸርነት በቀልድ። ደጀኔ ወዲያው ወረቀትና ብዕሩን ይዞ ቁጭ አለ። ብዙ ተቀመጠ። የመቀመጡን ያህል ቀርቶ አንዲት መስመር አልጻፈም። ብቻ ዝም ብሎ ብዕሩን እንደ እርጎ መስበቂያ በሁለት እጆቹ መዳፍ መሃል ያሽከረክረዋል። ቆም ያደርግና ያስባል። የሚጻፍ ነገር የለም። እንደገና ብዕሩን ያሽከረክራል። ምን ብዬ ልጻፍ? ራሱን ጠየቀ። ምንም። አወጣ፣ አወረደ። የሚጻፍ አዲስ ነገር አጣ። ማሻም ማሻ ናት፣ እኔም እኔ ነኝ። ማሻ ውስጥ ትላንትናና ዛሬ፣ ዛሬና ነገ አንድ አይነት ናቸው። የትላንቷና የዛሬዋ ሕይወትም ለውጥ የላቸውም። ትምህርት ቤት፣ ማዕከሉ፣ መሠረተ ትምህርት፣ ጠጅ፣ ሸጌ፣ የቴፒ፣ የአንደራቻና የጎሬ መንገዶች፣ ጎሬዛ፣ ጫካ፣ ጧፍ፣ ኩራዝ፣ ሁሉም ያው ነው። ይህን ሁሉ ከአሁን በፊት ጽፌላታለሁ። ሕይወት አልተለወጠችም። አዲስ ነገር ቢኖር በጠጅ ፈረስ ተጭኜ ከሸጌ ጋር ላፍታ ያህል አንሶላ መጋፈፌ ነው። ይህ ደግሞ ለራሔል መጻፍ የለበትም። የውሾን ነገር ያነሳ ውሾ ይሁን ብለዋል ቄሱ አለና በሐሳብ ጭልጥ ብሎ ሄደ።
ጻፍ እንጂ አቃተህ ወይስ በስሜት ኃይል ተጉዘህ ካለችበት ሄደህ እያነጋገርካት ነው?
አለ ቸርነት ግማሽ የደረሰውን ሲጋራ ጉንጭና ጉንጩ እስኪጋጠም ስቦ ጭሱን እያወጣ። አልጽፍም ብሎ ብዕሩን ወረቀቱ ላይ ወረወረው።
ምን ነካ?
አቃተኝ፣ ጭራሽ አልቻልኩም።
ምኑ ነው የማትችለው? ደብዳቤ መጻፍ?
ምን ብዬ ልጻፍ? አለ ደጀኔ ቸርነት ሐሳቡን የዘረፈው ይመስል እያፈጠጠበት። ንገረኝ፣ ምን ብዬ ልጻፍ?
ድሮ ምን እያልክ ነበር የምትጽፈው?
ድሮ ስጽፍ የነበረውን ዛሬም ደግሜ በመጻፍ ራሴን ከማድከም በፊት ከጻፍኳቸው ደብዳቤዎች አንዱን አንስታ ማንበብ ትችላለች።
ምን ነካ?
አለ ቸርነት በመገረም እየሳቀ። የምጽፈው አዲስ ነገር የለኝማ። ባለፈው ጊዜ ሰፊ ደብዳቤ ጽፌላታለሁ። አሁን አልቆብኛል። ቃላትም ሐሳብም የለኝም። ስለዚህ አልጽፍላትም አለ የቸርነትን አረንጓዴ ጥርሶች እየተመለከተ። ቀጠለና ቸርነት፣ የእሷን ፍቅር እኮ ልገልጸው አልችልም። ብጽፈው ተራ እየሆነ ያስቸግረኛል። ሁልጊዜ አንድ አይነት ደብዳቤ መጻፍ ኤጭ። ደግሞ በቅርቡ ሄጄ ላያት እሞክራለሁ አለ ጢሙን እየጎነታተለ።
ታዲያ ምን ይሻላል? መሄድ አልቻልክ ወይ መጻፍ አልቻልክ?
አለ ቸርነት ወደ ኋላ ተለጥጦ እየተቀመጠ። እንካ ስልክ ቁጥሯን አለ ደጀኔ ማስታወሻ ደብተሩን ከኪሱ አውጥቶ እያመሳቀለ። የቢሮዋ ስልክ ነው።
ምን አደርገዋለሁ?
እንደ ደረስክ ትደውልላትና ደህንነቴን ነግረህ ቢቻል ፊት ለፊት አግኝተሃት ታነጋግራታለህ። ካልሆነ አለ አይደል በሆነ ምክንያት የተነሳ ልጽፍላት እንዳልቻልኩ ትነግራታለህ አለ ምን ውሸት እንደሚናገር ጠፍቶት እየተጨነቀ።
በልና እንሂድና የወጪ ልጋብዝህ
አለ ቸርነት ተነስቶ ቀበቶውን እያስተካከለ። ተያይዘው ወጡ። በዓለም ላይ ከዋልታ እስከ ዋልታ ነበሩ የሚባሉትም ሆነ ያሉት ፈላስፋዎችና ጠቢባን በየራሳቸው አንደበት፣ በየራሳቸው ቋንቋና በየራሳቸው ብዕር ሊተረጉሟትና ሊተነትኗት ሞክረዋል። ግን ሰምና ወርቋ በወጉ የተከሰተለት ሰው ማን እንደሆነ አይታወቅም፣ ወይም አይኖር ይሆናል። ሕይወት እንቆቅልሽ፣ ፍቺ የሌላት እንቆቅልሽ ናት። ሕይወት በጥያቄነት እንዳለች ትኖራለች። የማደጎ ልጅ፣ ሊስትሮ፣ ሎተሪ ነጋዴ፣ አንሶላ አጣቢ፣ ዘበኛ፣ አስተማሪ፣ ነገ ደግሞ ማን ያውቃል አለ ደጀኔ የራሱን ሕይወት በዐይነ ሕሊናው ቃኘት አደረገና። ከሰሜን ምስራቅ በኩል ጥላሸት ያጠቆረው ጣሪያ መስሎ እያስገመገመ የሚገሰግሰው ደመና አመጣጡ ዝናቡን ጥሎ የሚያባራና ቦታውን ለፀሐይዋ የሚለቅ አይመስልም። ቅርንጫፎቻቸውን ቀዝቃዛው ነፋስ በእርጋታ ግራና ቀኝ እያነሳ የሚጥልባቸው ዛፎች የሰማዩን ጥቁረት አይተው በፍርሃት የሚረዱ ይመስላሉ። በርቀት ሲታዩ ጥቁርና ነጭ ቀለማቸው የፈነዱ የባቄላ አበባዎች የሚመስሉት ጉሬዛዎች ልክ እንደ ሰው አንጋጠው ሰማይ ሰማዩን ያዩና ብብታቸውን ቧጨር ቧጨር ያደርጋሉ። እጅ እግሩን የሚያመው የሰው እጅ አይቶ የሚያድር ነዳይም ሆነ ስሙ ሰማይ ጥግ የደረሰ ቱጃር ሁሉም ይኖራሉ። ሕይወት ሁለቱንም ጉያዋ ከታ አቅፋቸዋለች። ግን አንዱን ወላንሳ ባነጠፈችበት፣ አንዱን ደግሞ አቃቅማ በጎዘጎዘችበት በኩል ሕይወት ምንድን ናት? ጉርምርም ጉርምርምርምርም ጉርምርምርምርምርም ይላል ሰማዩ በስተምዕራብ።
እያቆለቆለች የነበረችው ጀንበር መጥለቂያዋ ሳትደርስ ወደ መሬት ዝቅ ባለው ስስ ደመና ተጋርዳለች። የነፋሱን ፍጥነትና ቅዝቃዜ እንደ መጨመር ብሏል። ጎሬዛዎቹም ቀስ በቀስ ከዛፎቹ አናት እየወረዱ መደበቅ ይዘዋል። ከማዕከሉ ወረድ ብሎ ድብ ቢጤ ላይ ተቀምጦ በርኖስ መስሎ የሚመጣው ደመና ውስጥ አይኖቹን ተክሏል። የሚኖር ሰው ሁሉ ይበላል፣ ይጠጣል፣ ይለብሳል፣ ይተኛል፣ ይነሳል፣ ይስቃል፣ ያለቅሳል። እንደ አቅሙ ሁሉንም ያደርጋል። ያዝናል፣ ይደሰታል። አንድ የደነበረ ድኩላ ከኋላው እየዘለለ መጥቶ ባጠገቡ ቁልቁል ወረደና አቋረጠው። ድኩላው ጥሻ ውስጥ ገብቶ እስኪሰወር ባይኑ ተከተለውና ወደሚያብጠለጥለው ሐሳብ ተመለሰ። ግን ደስታ ምንድን ነው? የመደሰት ምክንያቱ ምንድን ነው? ጥያቄው ለራሱ ሳይሆን አጠገቡ ላለ ሁለተኛ ሰው የቀረበ አይነት ነበር። ደመናው የማሻን ሰማይ አጥቁሮ አድማስ ሊደርስ ወደፊት ይገሰግሳል። ጨለማው ከወትሮው 3-4 እጅ ፈጥኖ የቀረበ ይመስላል። ብርዱም እያየለ ስለሄደ የጃኬቱን ኮሌታ ወደ ላይ ዘረጋው። ሁሉም ሰው በተለያየ አጋጣሚዎች ደስታ ሊሰማው ይችላል። የመደሰቻ ምክንያቶች ይለያያሉ። ደስታ ግን አንድ ናት። ምንድን ናት? አዎ፣ ደስታ የፍላጎትና የስኬት ንጽጽር ውጤት ናት። ፍላጎት ይኖራል። ፍላጎትን እውን ለማድረግ ጥረት ይደረጋል። ከዚያ ስኬት። በአጥጋቢ ሁኔታ ከተሳካ አንዳች የእርካታ ስሜት በመላ አካል ይናኛል። ያ ስሜት ነው ደስታ ማለት። አነስተኛ ጠጠር የሚያካክሉ የዝናብ ጠብታዎች አለፍ አለፍ እያሉ ዱብ ዱብ ማለት ጀምረዋል። የአካባቢው ተፈጥሮ ሁሉ ከላይ ለሚያንጃብበው ሰማይ የገበረ ይመስል ረጭ ብሏል። ፍላጎቶች ይለያያሉ። ከተለያዩ ደግሞ ክቡር ፍላጎቶች ይኖራሉ። ከፍላጎቶች ሁሉ የላቀ ደግሞ አዎ፣ እንደ ባለቤቱ ግምት ቢለያይም ለሌሎች ሰዎች መኖርን የመሰለ ውብ ፍላጎት የለም። ህልውና ለአንድ ህብረተሰብ መታደግ ከሁሉም ይበልጣል። በተለይ እዚህ እንዲህ አይነቱ ቦታ በሚያሳዝን ኑሮ ሁናቴ ላይ በሚገኝ ህዝብ መካከል ነጎድጓዳማ ዝናብ ከሩቅ ጫካው ከሰማይ ጋር የተነካካ ከሚመስልበት ቦታ ጀምሮ እየዘነበ ወደ ማሻ ይገሰግሳል። ከተቀመጠበት ተነስቶ ወደ ቤት መራመድ ጀመረና ሰሞኑን የምርጊት የበርና የመስኮት ጣጣ ያለቀለትን ቤት ተመለከተው። የሰው ልጅ ከተባበረ የማያደርገው ምንም ነገር የለም አለ በሐሳቡ። ሰሞኑን በዘመቻ መልክ የወጣው ገበሬ የቤቱን ሥራ ከምኔው እጅ በእጅ አቀላጥፎት እንደሄደ አስታውሶ። ኅብረት ድንቅ መሳሪያ ነው። እማይንደው ጋራና እማይፈረክሰው ቋጥኝ የለም። ከዝናቡ ለመሸሽ ሮጥ ሮጥ እያለ ቤት ደረሰ። ሰፊው ሰቀላ ቤት እንደ አንድ ሰሞኑ ሞቅ ሞቅ ብሎ አልጠበቀውም። ግድግዳው ሁሉ አዲስ የተመረገ ይመስል ቀዝቀዝ ብሏል። ቸርነት ወደ አዲስ አበባ ከሄደ ሰንበት ሲል አድራሮም በዚያው ሰሞን ቸርነትን እስከ ጎሬ ከሸኘ በኋላ ዘመዶቹን ለመጠየቅ ወደ ጌጫ ሄዷል። ቀለሟ ቀለሟ አለ። ብርዱ ቀዝቃዛ ውሃ በጀርባው ላይ ቁልቁል የቸለሰበት ይመስል እያርገፈገፈው።
አለሁ።
አለች ከጓዳ ሳትወጣ። ምን ነው ቤቱ እንደዚህ ቀዘቀዘ? እስኪ ኩራዙ ለኩሺ ብሎ ወደ አልጋው አመራ። ሁሉም ነገር ጭልምልም ብሏል። ቀለሟ ጢሱ ከመለስተኛ ምድጃ የሚወጣ ይመስል ጠቁሮ የሚንቦለቦል ኩራዝ አምጥታ አንድ ጥግ ላይ አስቀመጠችው። እስኪ እሳት አያይዢ፣ እንዴት ይበርዳል አለ አልጋው ላይ ተቀምጦ እጆቹን እያፋተገ።
እንጨት የለማ።
አለችው ወደ ጓዳ እየተመለሰች። ድምጿ ገና ስትመጣ የነበራት ለስላሳ ድምፅ ሳይሆን የማልጎምጎም አይነት ነበር። እንዴት? አለ ወደ ገባችበት በር አፍጥጦ።
ተሰርቶበት አለቀ።
ዛሬ እንዴት ትንሽም የለም
ከየት ይመጣል? በፊት አድራሮ ያመጣ ነበረ። አሁን እሱ ከሄደ በኋላ የማላውቅበትን እንጨት ሰበራ ገባሁ። ለምን ብዬ ለምን ብዬ።
ብላ ስትነፋነፍ ሰማት። ከነ ልብሱ ብርድ ልብስ ውስጥ ገብቶ ተሸፋፈነና የሆነ ያልሆነውን ማሰላሰል ጀመረም። ዝናቡ መጠኑን ያዝ ለቀቅ እያደረገ ያወርደው ጀምሯል። ከበድ ብሎ ሲጥል ጣራውን ቁልቁል የሚደረምሰው ይመስላል። ቀና ብሎ በቋፍ ያለውን ጣራ ሲመለከት አይኖቹ ከራስጌ ከአንዱ ግድግዳ ሌላኛው ግድግዳ ድረስ የተወጠረው ሲባጎ ላይ አረፉም። ሸሚዝ፣ የእግር ሹራብና የመሳሰሉትን ሲያጥብ የሚያሰጣባት ሲባጎ ነበር። አሁን ግን ሌሎች ነገሮች ተደርድረውበታል። 6 የሴት የውስጥ ሱሪዎች። እንደገና ቆጠራቸውና ከት ብሎ ሳቀ። ቆርቆሮውን የሚደበድበው ዝናብ ድምፅ ስለዋጠው ሳቁ ለቀለሙ አልተሰማትም። ሰምታም እንደሚያስቀው ብትጠይቀው ምን ብሎ እንደሚመልስላት አያውቅም። እንደገና ልብ ብሎ ተመለከታቸው። ቀይ፣ ቡናማ፣ ቡራቡሬ፣ አነስ አነስ ያሉ፣ እንደገና ቀይ፣ ጥቁር፣ ረጃጅም ውስጥ ሱሪዎች። ተሸፋፍኖ ሆዱን እስኪያመው ድረስ ሳቀ። ቸርነትና አድራሮ ከሄዱ ጀምሮ ያላትን የቀሚስ፣ የሹራብ፣ የሱሪ፣ የነጠላና ሌሎች ልብሶች ቁጥር እንዲያውቅ አድርገዋለች። እማታወጣው አይነት የላትም። ጠዋት ከእንቅልፉ እስኪነሳ አንዱን አይነት ለብሳ ዝንጥንጥ ብላ ትቆየዋለች። እኩለ ቀን ላይ የጠዋቱ በሌላ ይተካል። ማምሻዋ ላይ ደግሞ ሌላ ሌላ። ያላወቀው ነገር ቢኖር የውስጥ ሱሪዎቿን ቁጥር ነበረ። ያው ከራስጌ። ዝናቡ ሲያባራ ለእጁ መታጠቢያ ውሃ በጣሳ አጠገቧ አስቀምጣ ተመለሰች። ፊቷ የወትሮው ለዛው ርቆታል። የተሸፈነችበትን የማስመሰያ ፊት አውልቃ የመጣች መሰለች። የውሃው ቅዝቃዜ አጥንቱን የሰባበረው እየመሰለው ታጠበና ቀና አለ። ርቦታል። የደመና ጅብ የሚባለው እውነተኛ አባባል ነው አለ በልቡም። አነስ ባለ ትሪ ላይ የዘረጋችውን እንጀራ አምጥታ ፊቱ አስቀመጠችለት። ቅጥነቱ ለውሃነት ትንሽ የቀረው ሽሮ ፈሶበታል። የእንጀራውን መልክ የለመደው አይነት አልነበረም። አንዴ በጠስ አድርጎ ቀመሰና ጠራት።
ምን ነበር?
አለች ጓዳ መግቢያ ላይ ቆማ። ምን ነው ሌላው ቢቀር ብታሞቂው አለ አንዴ ወደ እንጀራው አንዴ ወደ እሷ እያየ።
ለመስራቱም እኮ የራሴ ነኝ እንጨት የለቀምኩት።
ቀለሟ ለምን እንዲህ ትሆኛለሽ?
ምን ሆንኩ?
ሙያሽም ጠባይሽም ተለዋውጧል
ካልጣመ ሸኘኝ፣ እሄዳለሁ።
አለች በእጇ ወደ በሩ እያመለከተች።
ዶሰኛው ተከታታይ የረዥም ልቦለድ ትረካ ክፍል 40 ያደመጣችሁትን ይመስል ነበር። ክፍል 41 ይቀጥላል።
ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።